በዛሬ ቪዲዮ በአንድ ወር ውስጥ ከ100,000 የኢትዮጵያ ብር በላይ እንዴት በ forex market እንደሰራሁኝ እነግራችኋለሁ ማለት ነው። ይህንን challenge ስጀምር ማለትም ከአንድ ወር በፊት በ YouTube ቻናሌ በኩል ይህንን challenge determine የሚያደርግ የ YouTube ቪዲዮ post አድርጌ ነበር። አሁን ላይ ያው አሳክቼዋለሁ። 100,000 የኢትዮጵያ ብር በ forex market መስራት ችያለሁ ማለት ነው። እናም ዛሬ በአንድ ወር ውስጥ ከ100,000 ብር በላይ በ forex market እንዴት መስራት እንደቻልኩኝ እነግራችኋለሁኝ። በዚህ challenge በጣም ብዙ ያጋጠሙኝ ነገሮች አሉ። እነሱስ ምን ምንድን ናቸው የሚሉትን እናያለን እና አንድ ትልቅን challenge ስትጀምሩ ምን ምን ቅድመ ዝግጅቶችን ማድረግ እንዳለባችሁ በደንብ እናያለን ማለት ነው። ቻሌንጁ ያው ቀላል አልነበረም፣ በጣም አድካሚና ተስፋ አስቆራጭ ነበር። ግን እንደ አንድ professional forex trader ይህ ለእኔ በጣም ቀላል ነበር ማለት ነው። ይህ challenge ለእኔ ከስህተቶች የተማርኩበት፣ የማላውቀውን ያወቅኩበት እና በአንድ ወር ባልሞላ ጊዜ ውስጥ ከ100,000 የኢትዮጵያ ብር በላይ መስራት የቻልኩበት ልዩና በጣም ደስ የሚል challenge ነበር። ያው ከፈጣሪ ጋር አሳክቼዋለሁ ይህንን challenge። እና የዚህ ቪዲዮ ጥቅም እኔ የሰራኋቸውን ስህተቶች እናንተ ደግማችሁ እንዳትሰሩ እና ስለ trading የማታውቁትን የምታውቁበት ቪዲዮ ይሆናል ማለት ነው። እናም ያው በዚህ ቪዲዮ የገባኋቸውን trade ኦች እና በዛው trade ኦች በገባኋቸው ምን ያህል profit እንዳገኘው፣ ስንት ጊዜ lose እንዳደረግኩኝ፣ የተጠቀምኩትን lot size፣ የመረጥኩትን pair እነግራችኋለሁ። እናም የገባኋቸውን setup ኦች before after screenshot አለላችሁ ማለት ነው። እና ሌላው ደግሞ ይህንን challenge እንዳሳካው ከረዱኝ ሶስት ቁልፍ ሚስጥሮች አሉ። እነሱስ እነማን እንደሆኑ እነግራችኋለሁ ማለት ነው። እና የተለያዩ currency pair ኦች ላይ እንዴት trade ማድረግ እንደምትችሉ እና setup እንዴት መፈለግ እንዳለባችሁ በደንብ እናያለን። ከዛም አልፎ market እንዴት analysis እንደሚደረግ፣ emotion ኣችሁን እንዴት control ማድረግ እንዳለባችሁ፣ የገባችኋቸው trade ኦች position ኣችሁ drawdown ኣችሁ ላይ በሚሆን ሰዓት እና take profit ኣችሁ level ላይ በሚሆን ሰዓት ምን አይነት ውሳኔዎችን መወሰን እንዳለባችሁ እናያለን። Market ከ higher time frame ተነስተን እንዴት analyze ማድረግ እንዳለባችሁ እናያለን። Giveaway ም ይኖራችኋል። በቪዲዮ መጨረሻ አብራችሁን ቆዩ እና በምትገቧቸው trade ኦች take profit እና stop loss የቱ ጋር ማስቀመጥ እንዳለባችሁ በደንብ እናያለን ማለት ነው። ይህ ቪዲዮ ለየትኛውም trader በጣም ወሳኝ ስለሆነ እስከ ቪዲዮ መጨረሻ አብራችሁን ቆዩ። ስለ forex trading ማወቅ መማር የምትፈልጉ የንስር Forex የ master class ለሶስተኛው ዙር ስልጠና ለመመዝገብ ቀድማችሁ ቦታ ማስያዝ ትችላላችሁ ማለት ነው። ስለዚህ በዚህኛው username ገብታችሁ ለሶስተኛው ዙር የ forex trading ስልጠና ቦታ ማስያዝ ትችላላችሁ። በ forex ገንዘብ መስራት የምትፈልጉ፣ አብራችሁን ደግሞ trade ማድረግ እያደረጋችሁ profit ማግኘት የምትፈልጉ በዚህ username ማናገር ትችላላችሁ ማለት ነው። እና ንስር Forex ን ስትቀላቀሉ የምታገኟቸው አገልግሎቶች አንደኛው one to one mentor ትደረጋላችሁ። ሁለተኛው free signal ታገኛላችሁ። Market breakdown ይኖረናል። እያንዳንዱ ስለ forex ማወቅ ያለባችሁ ነገር እንዳለ ታውቃላችሁ። እናም በዛው አብረንም ገንዘብ የምንሰራበት እድል የተመቻቸለት ሲሆን እናም በጣም የተለያዩ giveaway ዎች ይኖራችኋል ማለት ነው። እናም የንስር Forex የ private community ን መቀላቀል ትችላላችሁ ማለት ነው። እና አሁን ወደ ቪዲዮ እንሄዳለን ማለት ነው።
በመጀመሪያ real trading challenge ከመጀመሪያ በፊት በ demo trading challenge ራሴን መፈተሽ ነበረብኝ እና 100 ዶላር demo account deposit በማድረግ ያንን 100 ዶላር ወደ 1000 ዶላር ለማሳደግ challenge ጀመርኩኝ። ምን ያህል ጊዜ እንደሚወስድብኝ እርግጠኛ አልነበርኩም እና ያው አንድ ወር ባልሞላ ጊዜ ውስጥ ያንን 100 ዶላር ወደ 1000 ዶላር ለማሳደግ ችያለሁ ማለት ነው። በራሴ ባለኝ የ trading plan እና በነበረኝ እውቀት መሰረት ማለት ነው። እናም ለ real trading challenge በቂ መሆኔን ሳረጋግጥ ወደ real challenge ገባሁኝ። በመጀመሪያም ያደረግኩት ያው እጄ ላይ ያለውን cash 10,000 ብር ወደ ቴሌብር አስገብቼ ከቴሌብር ነው ወደ broker ኤ deposit ያደረኩት ማለት ነው። እና ያው እዚህ ጋር እንደምታዩት real account Exness ላይ ያው እዚህ ጋር እንደምታዩት real account deposit አድርጌያለሁ እና ይህንን 100 ዶላር ወደ 1000 ዶላር ለማሳደግ ነው challenge የሚኖረኝ ማለት ነው። እና ወደ trade ኦች እንሂድ።
የመጀመሪያው trade ያው gold ን buy position ነበር የገባሁት። ምን አይቼ እንደገባው ልንገራችሁ። እዚህ ጋር እንደምታዩት rally base rally የምንለው demand zone አለ። ያንን ነበር target ያደረግነው። እዚህ ጋር የ 10 minute demand zone አለ እና ያንን mitigate እንዳደረገው እስከዚህ ነበር target profit ኣችንን ያስቀመጥነው እስከዚህኛው higher high ድረስ። እና እዚህ ጋር እንደምታዩት ሁለት position ነበር በዚህኛው trade የገባሁት።
እዚህ ጋር ያው target profit level ኣችን ላይ በነበረ ሰዓት ነው ይህንን screenshot ያወረድኩት እና ይህንን ይመስል ነበር። እና እንደምታዩት ያው TP smash አድርገናል በዚሁ trade እና ይህንን ይመስል ነበር። ያው 10 minute demand zone ነው። ሁለት position ነበር የገባነው። በዚህኛው trade ደግሞ profit ያደረግነው እዚህ ጋር የምታዩትን ይመስላል ማለት ነው። እና ሌላኛው screenshot ደግሞ እዚህ ጋር እንደምታዩት ያው ሁለተኛውንም trade buy ነበር የገባሁት። አንድ position ነበር የከፈትኩት። የገባሁበት ምክንያት እዚህ ጋር break አድርጓል market። ከዛ እዚህ ጋር demand zone ጥሎልን ሄደው እና ይህንን demand ነበር target ያደረግነው። Stop loss ከ demand ኣችን ስር አስቀምጠናል። Target profit ደግሞ እስከዚህኛው level ድረስ ነው፣ እስከዚህኛው higher low። ምክንያቱም ይቺ supply zone ናት። Market እዚህ ይህንን area ካደረገ ወደታች retrace ያደርጋል በሚለው እስከዚህ ነበር target profit ያደረግነው ማለት ነው። እና ምን ይመስላል የሚለውን እና ይህንን ይመስላል። እንደምታዩት እዚህ ጋር እንደነገርኳችሁ demand ነበር፣ ያችን demand ነበር። እንደምታዩት sniper entry ነው፣ sniper entry ነው እና አንድ position ነበር የገባሁት። ይህንን በዚህ trade ያተረፍኩት ይህን ያህል ነው ማለት ነው። እንደምታዩት ያው እዚህ ጋር target profit ኣችንን ነክቷል እና ወደ ታች እንደነካው retrace አድርጓል። ምን ብያችኋለሁ ቅድም? ይህ supply zone market ኡን rejection ያሳይበት ይችላል ብዬ ስላሰብኩኝ ነበር ማለት ነው። ይህንን ይመስላል ማለት ነው የሁለተኛው trade ኤ ማለት ነው። ሶስተኛው ደግሞ እዚህ ጋር እንደምታዩት ይህንን ይመስል ነበር። ያው ሁለት position ነበር የገባሁት እና እዚህ ጋር ወደ ላይ change of character ፈጥሯል። እዚህ ጋር ደግሞ demand zone አለ። ይህንን buy ነበር ያስኩት። እዚህ ጋር ከላይ liquidity አለ። ከ liquidity ከፍ አድርጌ ነው ያስቀመጥኩት እና ያው stop loss ከ demand ኣችን ስር ነው እና ምን ይመስላል የሚለውን ስናይ ያው እዚህ ጋር stop loss ኣችንን hit አድርጓል ማለት ነው። በዚህ lose ያደረግነው እዚህ ጋር ያለውን ነው እና እንዴት lose አደረገን የሚለውን ስናይ ደግሞ target profit ማስቀመጥ ያለብኝ እስከ ይህኛው liquidity ላይ፣ እዚህ ጋር እንደምታዩት ይህ liquidity ላይ ነው ማለት ነው። ምክንያቱም ይህን እንደ resistance level አይቶት ነው market ከዚህ ወደታች down የሆነው ማለት ነው። ስለዚህ ያው እዚህ ጋር partial ም አልወሰድኩም ነበር እና እንደምታዩት በሁለቱም position ይህን ያህል lose አድርጌ ያለው ማለት ነው። ሌላኛው ደግሞ እዚህ ጋር እንደምታዩት እዚህ ጋር sell position አግኝቼ ነበር፣ sell setup አይቼ ነበር። ይህንን sell position ነበር የገባሁት። እንደምታዩት drop base drop የምንለው የ supply zone አለ። ያንን supply zone አስምሬ stop loss ኣችንን ከ supply zone አንድ ሁለት pip ከፍ አድርጌ ነው ያስቀመጥኩት። Target profit market retrace ከማድረጉ በፊት ነው ያስቀመጥኩት እና ወደ ላይ ተመልሶ ከዚህ ዞን ይመለሳል ነበር ያልኩት እና አሁን ላይ እንደምታዩት ያው ገብቶ ነክቶ zone ኣችንን respect አድርጎልናል ማለት ነው። በዚህ ደግሞ ያው profit ያደረግነው እዚህ ጋር የምታዩትን ነው ማለት ነው። ሌላኛውም ደግሞ ያው ከዚሁም ሲቀጥል እዚህ ጋር break አደረገ market። ያው እዚህ ጋር እንደነገርኳችሁ የቀደሙ እዚህ ጋር በዚህኛው supply zone አማካኝነት እዚህ ጋር touch አድርጎ break አደረገ። እዚህ ጋር break አደረገ በኋላ ድጋሚ retrace አድርጎ ከእንደገና break አደረገ። እዚህ ጋር supply zone ጥሎልን ነበር ሄደው። Stop loss ኣችንን ከ supply zone ኣችን ትንሽ ከፍ አድርገን ነበር ያስቀመጥነው እና ያው target profit ኣችን ደግሞ የሚሆነው እዚህ ጋር market retrace ከማድረጉ በፊት ነበር እና በዚህ trade ደግሞ ይህን ያህል profit አግኝተናል ማለት ነው። ያውና after result ኡ ይህንን ይመስላል። ያው በጣም ደስ የሚል trade ነበር እና ያው በእንደዚህ አይነት መንገድ profit አግኝተናል እና ሌሎችም ያው download ያላደረኳቸው screenshot ኦች ነበሩ፣ ይቅርታ ጠይቃለሁ ለነሱ። እና ይህንን ይመስላል። እና በዚሁ እዚህ ጋር እንደምታዩት ያው deposit የተደረገው 100 ዶላር ነው እና ያው በእነዚህ setup ኦች profit ያገኘሁት ያው እዚህ ጋር እንደምታዩት 800 ምናምን profit አለ፣ 800 ምናምን ዶላር profit አለ እና አንድ ላይ አጠቃላይ 956 ደርሶናል።
ከ956 ደግሞ ያው የመጨረሻው trade ይህንን ይመስላል። እንደምታዩት golden የመጨረሻው trade ይህን ይመስላል። Before ይህንን ይመስላል። After ደግሞ ይህንን ይመስላል ማለት ነው። እንደምታዩት still position ኑን አልዘጋውም። ከ950 ወደ 1000 ዶላር ገብተናል እና ይህንን ይመስላል። Real account ነው እንደምታዩት። እንደተማራችሁበት አልጠራጠርም። መልካም ጊዜ ይሆንላችሁ።